በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እግዚአብሔር ቤተሰቦች፣ የእናታችን ቅድስት ድንግል ማርያም ወዳጆች በያላችሁበት እንደምን ቆያችሁ? አሜን። የእግዚአብሔር ስም የከበረና የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው እንደየሞገሳቸው የከበሩና የተመሰገኑ ይሁኑ። ዛሬ ይዤላችሁ የመጣሁት የቅኝት አይነቶች ስምንት አይነት የቅኝት አይነቶችን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ይህንን ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። ከወደዳችሁት like ማድረጋችሁን አትርሱ። በማንኛውም አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። ስለምትከታተሉኝም እጅግ አመሰግናለሁ። እንግዲህ ዛሬ በመግቢያ ለመጥቀስ እንደሞከርኩት ስምንት አይነት ቅኝቶችን ይዤላችሁ መጥቻለሁኝ። እነዚህም ቅኝቶች ትዝታ major፣ ትዝታ minor፣ ትዝታ ሰከንድ፣ አንቾዬ፣ አምባሰል major፣ አምባሰል minor፣ ባቲ major፣ ባቲ minor እነዚህን ስምንቱን ቅኝቶች እስከነ አቀኛኘቱ normal አጠራሩን፣ አቀኛኘቱን፣ tuner ለምትጠቀሙ እስከነ ፊደሎቹ የቱ ጋር ምን ማድረግ እንዳለባችሁ ሙሉን እናያለን። እስከ መጨረሻው አብራችሁን ቆዩ። እንግዲህ ብዙ ጥያቄዎች ያው ትጠይቃላችሁ በ comment ም። ምናልባት ከጥያቄዎች ውስጥ አንዱ አንድን መዝሙር እንዴት ነው ሰምተን ቅኝቱ ምን እንደሆነ የምናውቀው የሚል ጥያቄ ብዙውን ጊዜ ይህ ጥያቄ የሚዘወተር ነው። ማንኛውም መሳሪያ ላይ የምትጠቀሙ ማለት ነው። በገናም፣ መሰንቆም፣ ክራርም፣ ዋሽንትም ይሄ ነገር ተመሳሳይ ነው። ይህም ኮርስም በሁሉም መሳሪያዎች ላይ ተመሳሳዮች ናቸው ማለት ነው። ሁሉም መሳሪያ ላይ መጠቀም የምትችሉት ቅኝት ነው ማለት ነው። ስለዚህ አሁን ለዚህኛው ጥያቄ የዛሬው ትምህርታችን አንዱ መልስ ነው ብዬ አስባለሁ። ምክንያቱም አንድን መዝሙር ሰምተን ለመለየት ቅኝቱ ምን ቅኝት እንደሆነ ለመለየት እነዚህን ስምንቱንም ሙሉ መያዝ ይጠበቅብናል ማለት ነው። አሁን እነዚህ ዋና ዋናዎቹ ከዚህም በፊት በድሮም የምታውቁት እንግዲህ አራቶቹ ከጊዜ በኋላ በጥናት እየተጨመሩ የመጡ ናቸው። ስድስት ነበር፣ ከዛ ሰባት እያለ ወደ ስምንት እንደዛ በጥናት እየተጨማመረ እስከ ስምንት የደረሰበት ሁኔታ ነው ያለው። ያው እንደ ጠቅላላ እውቀት እንድትይዙት ነው ማለት ነው። እና ደግሞ እንዳሁኑ አንድን መዝሙር ሰምቶ ለመለየት ምን ቅኝት እንደሆነ ለማወቅ በጣም ወሳኝ ስለሆነ ነው ማለት ነው ይዤላችሁ የመጣሁት። ምክንያቱም አሁን ከነዚህ እናንተ ሰምታችሁ ቅኝቱን ለመለየት የምትፈልጉት መዝሙር ከነዚህ ከስምንቱ አንዱ ቅኝት ነው የሚሆነው። ከስምንቱ አንዱ መሆኑን የምትለዩት ደግሞ ስምንቱንም ቅኝቶች ስትይዙ ነው ማለት ነው። ስለዚህ እነዚህን ቅኝቶች እናያለን። እናንተ ደግሞ እየደጋገማችሁ እስከ መጨረሻው ተከታተሉኝና ከዛ በኋላ እየደጋገማችሁ training ታደርጋላችሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። ይህንን ቻናል like፣ share፣ subscribe ማድረጋችሁን አትርሱ። Like አድርጉ፣ share አድርጉ። Share ስታደርጉ ላልደረሳቸው ይደርሳል። ቤተሰብ ያልሆናችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ሁኑ። ስልጠናዎች የምትፈልጓቸው የክራር፣ የመሰንቆ፣ በገና ስልጠናዎች አሉ። ጥያቄዎች ካላችሁ comment ላይ ጻፉልኝ። የዙም ስልጠና የምትፈልጉ ካላችሁ በ0946 25 25 14 ላይ የዙም ስልጠና አለ። በዚህ ስልክ ማውራት ትችላላችሁ፣ በኢሞም በቴሌግራም ማለት ነው። ክራር በገና የምትፈልጉ ካላችሁ በዚሁ ስልክ ጥራት ያላቸው ክራር በገናዎች አሉ። በዚህ ስልክ ደውሉልን፣ ታገኛላችሁ ማለት ነው። ጥራት ያላቸው ክራር፣ በገና እንዲሁም መሰንቆ ታገኛላችሁ። እንዲሁም ቦርሳዎች ይገኛሉ ማለት ነው። ስለዚህ እስከ መጨረሻው አብራችሁን ቆዩ። አሁን የምንጀምረው ከትዝታ ነው። ከትዝታ ጀምረን እስከ ባቲ እንሄዳለን ማለት ነው። ከትዝታ major እንጀምርና ሶስት አይነት ትዝታዎች አሉ። ትዝታ major፣ ትዝታ minor፣ ትዝታ ሰከንድ የሚባለውን በቅደም ተከተል እናያለን ማለት ነው። ከዛ በኋላ ወደ አንቾዬ እንገባለን። በቅደም ተከተሉ እያየን እንሄዳለን። እናንተም ፊደሎቹን በመጻፍ training ማድረግ ትችላላችሁ። ወደ ቅኝቱ እንሂድ። እንግዲህ በመጀመሪያ ትዝታን ነው የምናየው። ይሄኛው ትዝታ ነው፣ እንደተቃኘ ነው ያለው። ትዝታ major ነው። ላ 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 ላ። አሁን በፊደል ስንመለከት ከ G ነው የምንጀምረው። ከ G ተነስተን ሁሉንም በፊደል በፊደል እነግራችኋለሁ። ምክንያቱም በቃል ለምቃኙት በድምፁ በምጠራው ድምፅ መቃኘት ትችላላችሁ። በ tuner የምትጠቀሙ ደግሞ በምነግራችሁ ፊደል መሰረት መቃኘት ትችላላችሁ ማለት ነው። ስለዚህ እዚህ ጋር G፣ ያው ስልጠናው ላይም በብዛት ይህንን ታውቁታላችሁ። G A B D E G ይሆናል ማለት ነው። G A B D E G፣ ይሄ ትዝታ major ነው። አሁን ደግሞ ወደ ትዝታ minor እንሄዳለን ማለት ነው። ላ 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 ላ። ይህ ትዝታ minor ነው። ከዛ ወደ ትዝታ ሰከንድ እንቀይራለን ማለት ነው። ትዝታ ሰከንድ ላ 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 ላ። ፊደሉም ትዝታ ሰከንድ G A C D F። እዚህ ጋር ትንሽ ጣት ላይ G፣ ከዛ A፣ እዚህ ጋር ሁለት ቁጥር ላይ C፣ ሶስት ቁጥር ላይ D፣ አራት ቁጥር ላይ F ስታደርጉት ትዝታ ሰከንድ ይሆናል ማለት ነው። ላ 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 ላ። ይሄ አንቾዬ ቅኝት ነው። አንቾዬ ቅኝት G፣ G sharp፣ C፣ C sharp፣ E ይሆናል። G፣ G sharp፣ C፣ C sharp፣ E ይሆናል። ላ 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 ላ። የኛው ባቲ major፣ ባቲ major ፊደሉ G A C D E ይሆናል ማለት ነው። G A C D E ይሆናል።
ላ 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 ላ። ይህ አምባሰል minor ነው። አምባሰል minor ፊደሉ G፣ G sharp፣ C፣ D፣ D sharp ይሆናል ማለት ነው። G፣ G sharp፣ C፣ D፣ D sharp ማለት ነው። አምባሰል minor። ወደ ባቲ እንግባ። ሰባተኛው ባቲ major። ያው order ኡ እንደ order የለውም፣ ግን ያው እና በቅደም ተከተል ባደረግኩት መሰረት አሁን 7 ላይ ነኝ። ሰባተኛ ላይ ባቲ major እናያለን። ባቲ major ላ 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 ላ። ፊደሉ G፣ A sharp፣ C፣ D፣ F ይሆናል ማለት ነው። G፣ A sharp፣ C፣ D፣ F፣ G ይሆናል ተመልሶ። ላ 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 ላ። ስምንተኛው፣ ስምንቱንም አይተናል። በስምንተኛው ባቲ minor ን አይተናል። ከትዝታ major አንስተን ከትዝታ major በ G major ስምንቱንም ቅኝት አይተናችኋል። እነዚህን ይመስላሉ። በ G major ነው እየተነሳን ያየነው ማለት ነው። ስለዚህ እናንተም በፊደሉ መሰረት በየቅኝቱ በፊደሉ መሰረት የቃኛችሁ መለማመድ ትችላላችሁ ማለት ነው። በቀጣይ ይዤላችሁ የምመጣው በዚሁ ቅኝት ውስጥ በዚሁ ቅኝት አንዳንድ መዝሙር ወይንም ደግሞ ሁለት ሁለት ሁሉንም ቅኝት አንድ ላይ በስምንቱም ምን ምን መዝሙር አሉ የምለውን በቀጣይ ቪዲዮ ይዤላችሁ እመጣለሁ። እስከዛ ግን እናንተ ቅኝቱን እየቃኛችሁ ተለማመዱ። ስምንቱንም ምናልባት ከዚህ ውስጥ በእርግጠኝነት ያው የተወሰነውን ልታውቁ ትችላላችሁ። ስልጠናው ላይ የቆያችሁ ካላችሁ፣ ምናልባት አገልግሎት ላይ ያላችሁ ካላችሁ ምናልባት ከዚህ ውስጥ ማታውቁትን በደንብ training አድርጋችሁ መለማመድ። አሁን በፊት አራቱ ነበር በብዛት አሁን የምታወቀው ማለት ነው። አሁን ግን ያው ስምንቱም አገልግሎት ላይ ስለሆነ ያለው፣ እየተዘመረበት ስለሆነ ከዛም አንጻር ነው ይዤላችሁ የመጣሁት ማለት ነው። በቀጣይ ቪዲዮ በእነዚህ ቅኝቶች መዝሙር ይዤላችሁ እመጣለሁ። እንደምትጠብቁኝ ተስፋ አድርጋለሁ። Subscribe ያላደረጋችሁ subscribe አድርጉ። Subscribe ስታደርጉ የደወል ምልክቱን ተጫኑ። አዳዲስ ቪዲዮዎች ሲለቀቁ ቶሎ እንዲደርሳችሁ ማለት ነው። Like፣ share፣ subscribe ማድረጋችሁን አትርሱ። Share እያደረጋችሁ ትምህርቱ፣ ስልጠናው፣ አገልግሎቱ ላልደረሳቸው አዳርሱ። ማንኛውም አስተያየት፣ ጥያቄ ካላችሁ በቪዲዮ ላይ በስልጠናው ላይ አስተያየት ካላችሁ ጻፉልኝ በ comment ላይ። ስልጠና የምትፈልጉ ካላችሁ Zoom ስልጠና አለ። በ0946 25 25 14 ላይ መደወልም በቴሌግራም፣ በኢሞ፣ በቫይበር ማግኘት ትችላላችሁ። በዋትሳፕ ማውራት ትችላላችሁ ማለት ነው። ክራር፣ በገና፣ መሰንቆ አለ፣ ቦርሳም አለ። ጥራት ያላቸው ክራር፣ በገና ስትፈልጉ በዚሁ ስልክ ደውሉ፣ ታገኛላችሁ ማለት ነው።
ስለነበረን ቆይታ አምላካችን ስም የተመሰገነ ይሁን። በቀጣይ ጊዜ በቀጣይ ቪዲዮ እንገናኝ። በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ።